ሴቲቱም ይሄኔ ለመብላት ያማረ፣ ለዓይን የሚያስጎመጅ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ባሏም ከእርሷ ጋር በላ፣ ለእርሱም ስለሰጠች። ከዛም ተከፈቱ የሁለቱ ዓይኖች፣ ግልድም አደረጉ የበለስ ቅጠሎች። ከዛም የእግዚአብሔር ድምፅ ሲመላለስ ሰምተው በገነት ዛፎች መካከል ተሸሽገው አዳም አዳም ወዴት ነህ እግዚአብሔር ሲለው፣ አዳምም በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ። እግዚአብሔርም አለ፣ ራቁትህን መሆንህን ማን ነገረህ? በእውኑ እንዳትበላ ካዘዝኩ ዛፍ በላህ? አዳምም አዎ በላሁ፣ እርሷ ከዛፍ ፍሬ ሰጠችኝ፣ ሴቷ ከእኔ ጋር እንድትሆን የሰጠኸኝ። እግዚአብሔርም ጠየቀ ሴቲቱን፣ ይህን ያደረግሽው ለምንድን ነው? መለሰች ስትል እባብ አስቶኝ ነው። አዳም ሲል ሔዋንን፣ ሔዋን ደግሞ እባብን፣ አንዳቸው በአንዳቸው ሲያሳብቡ እግዚአብሔር አለው ለእባቡ፣ ይህን ስላደረግክ ከእንስሳት ከምድር አራዊት ሁሉ ተለይተህ ትሆናለህ፣ አንተ የተረገምክ፣ በሆድህም ትሄዳለህ፣ በሕይወት ዘመን ሁሉ አፈር ትበላለህ። በአንተና በሴቲቱ በዘሯ በዘርህ ጠላትነትን አደርጋለሁ፣ እርሱ ራስህን አንተ ሰኮናውን ትቀጠቅጣለህ። ሴቲቱም እጅግ አበዛለሁ ጭንቅሽን በጸነሽ፣ በጭንቅ በጭንቅ በምጥ ትወልጃለሽ። ፈቃድሽ ይሆናል ዘላለም ለባልሽ፣ እርሱም ይሆናል ላንቺ ገዢሽ። አዳምንም የሚስትህን ቃል ሰምተሃልና እንዳትበላ ካልኩት ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን፣ ከእርሷ ትበላለህ፣ በድካም ሕይወት ዘመንህን ታበቅልብሃለች እሾህ አሜከላን፣ ደግሞም ትበላለህ የምድር ቡቃያን። ወደ መጣህባት መሬት እስክመልስህ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። አዳምም ስም አወጣ ለሚስቱ ሔዋን፣ እናት ናትና የሕያዋን። ከዛም የቁርበትን ልብስ አለበሳቸው፣ ከኤደን ገነት ውስጥ አስወጣቸው፣ ወደ ሕይወት ዛፍ ወደሚወስደው መንገድ የኤደን ገነትን፣ ኪሩቤልንና የምትገለባበጥ የነበልባል ሰይፍን አስቀምጦ ዘጋው የኤደን ገነትን።